ስለ እኔ ህይወት ማወቅ ያለብሽ በጣም ብዙ ነገር አለ። ቀድሜ ስላልነገርኩሽ በጣም ይቅርታ አድርጊልኝ። ላይ
ነፍሰ ጡር ነኝ ጀሚል። ያንተን ልጅ አርግዣለሁ ጀሚል።
ልጅ አባት ልትሆኚ እያልሽ ነው ላይላ? አምላክ በልጅ ባርኮኛል። አምላክ ሆይ ተመስገን፣ ተመስገን። በዓለም ውስጥ እንደኔ ደስተኛ አባት የሚኖር አይመስለኝም የኔ ውድ።
እኔም በጣም ደስ ብሎኛል ጀሚል።
የኔ ውድ፣ ለዛ ነው ማለት ነው ቤተሰቦችሽ ከቤት ያባረሩሽ?
እኔ ከዚህ በኋላ ቤተሰብ የለኝም ጀሚል።
የኔ ፍቅር ምንም አትጨነቂ። ሁሉንም ነገር ለእኔ ተይው። እኔን እመኚኝ። ልጅ እኮ ችግር አይደለም። ልጅ እኮ በረከት ነው። ልጅ እኮ ተስፋ ነው የኔ ውድ። ይህንን ደግሞ እመኚ።
አሁን ምን ልታደርግ ነው?
ከወላጆችሽ ጋር እንነጋገር። ከዛ እኛ በፍጥነት እንጋባለን።
ባይፈቅዱልንስ?
እነሱ ባይፈቅዱልንም እንኳን እኛ መጋባታችን አይቀርም። ይህንንም ልጃችንና ወደፊት የምንወልዳቸው ልጆች አብረን እናሳድጋቸዋለን የኔ ውድ። ነፍሰ ጡር ስትሆኚ ደግሞ ከምታስቢው በላይ በጣም ነው ያማረብሽ። በጣም አምሮብሻል የኔ ፍቅር። አንቺ በጣም የምወድሽ ሴት ነሽ።
እኔም አፈቅርሃለሁ።
አምላክ ሆይ ምስጋና ይገባሃል።
እዛ ሰላም
ሰላም ይሳድ፣ ተቀመጡ።
ሰላም ሰላም።
ሰላም
ካሚላ፣ ለምንድን ነው ከትምህርት ቤት ቶሎ የመጣሽው?
ምክንያቱም ፕሮፌሰሮቹ አምፀዋል።
እባክሽ ተቀመጪ፣ እራት እንብላ። ነይ።
አመሰግናለሁ። በኋላ ኩሽና ሳንዱች እበላለሁ። ካሚላ፣ በኋላ የምነግርሽ አንድ ነገር አለኝ። አስታውሽኝ፣ በኋላ እነግርሻለሁ።
አሁን ደግሞ ምንድን ነው የምታንሾካሾኩት? ሳንቲታ ንገሪን እስቲ ሁላችን።
ምንም አይደለም ወይዘሮ ራንያ። ካሚላ ሽቶ እንድታበድረኝ እየጠየኳት ነበር አይደል ካሚላ? እኔ ደግሞ አልሰጥሽም። ዛሬ ደግሞ እኔ ላይ ተነስተሽብኛል አይደል ወይዘሮ ራንያ?
ምን ተፈጠረ?
አስደነገጥሽን።
ምን አስደነገጠሽ?
አሁን ደርሷል። ካይታን እንሂድ እባክህን፣ አሁን ከዚህ እንሂድ እባክህን። ትኩስ ማለትሽ ነው? አዎ፣ በጣም ሞቆኛል። አዎ፣ አሁን በጣም ነው የሞቀኝ። እንዴት ማለት አልገባኝም።
ቆይ አንድ ጊዜ፣ ቆይ አንድ ጊዜ።
አሁን ለማስረዳት አልችልም። ይሳት
ቆይ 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 ቆይ፣ ደህና ደሩ፣ እንገናኛለን። በቃ ደህና ደሩ፣
ደህና ደሩ።
በቃ እንገናኛለን። ቻው በቃ።
ከወንድምህ ጋር በኋላ ነው።
ልጅ ችግር አለባት እንዴ?
ምን ነው የሚያማት ነገር አለ?
እንግዲህ ጥርጣሬ አለ።
ጥርጣሬ?
አይ ቆይ እንግዲህ እኔ ላስረዳሽ ምሳሌ። ይኸውልሽ ልጄ በድጋሚ ለማርገዝ ወስናለች።
ሴት ልጅ እስከምትወልድ ድረስ ተስፋ አትቆርጥም የምለው ገባሽ? መቼም ግልጽ ነው አይደል?
ምክንያቱም ይሄ ማርገዝ የምትችልበት ጊዜ ጋር ይገናኛል። ወይዘሮ ሚሳት ሴቷ ቀን ቆጥራ አብራ የምተኛበትን ተመራጭ ጊዜ መገመት ትችላለች ማለት ነው።
ለማርገዝ ማለት ፈልጋለሁ። ለማርገዝ ያው
ምን ሆንክ አባዬ? አባዬ አይዞህ አባዬ፣ አይዞህ አይዞህ።
ደህና ነኝ፣ ደህና ነኝ።
አባት ከጓደኛዬ ጋር ለራት ልውጣ ስለው በጣም ተናዶ ነበር። አባት ብቻውን መብላት አይወድም።
ለምንድን ነው እሱን የምትታገሺው እማዬ? ወደ ስራሽ ተመለሺ፣ ወደ ህይወትሽ ተመለሺ።
አሁን በጣም ረዥም ጊዜ ሆኖናል። ይሄን ማድረግ አልችልም።
አልችልም አትበይ። አዎ ትችያለሽ። መድረክ ላይ መዝፈን አንቺን በጣም ይጠቅምሻል እማዬ። ራስሽን ታገኝበታለሽ።
ከእኔ ጋር ቤት መምጣት አለብህ።
አይ አይ፣
እባክህ ተመልሰና ልጄ። የጓደኛ አብነር ቤት መሬት ላይ የምትተኛበት ምንም ምክንያት ያለ አይመስለኝም የኔ ልጅ።
አንቺ ግን ራስሽን እንድትሆኚ ከማይፈቅድልሽ ሰው ጋር መኖር አግባብ ነው? ያ ልክ ነው ብለሽ ታስቢያለሽ ወይዘሮ ትሬሳ? እማዬ ምንድን ነው?
እባክሽ
ምንድን ነው? ወይ አይሆንም እማዬ፣ አያስፈልግም።
ይሄ የአባት ገንዘብ አይደለም፣ ቤተሰቦቼ የሰጡኝ ጌጣጌጥ ነው።
አይ አይ ይሄ ነገር በጭራሽ አያስፈልገኝም እማዬ፣ አመሰግናለሁ።
ይሄንን እናቴ ነች የሰጠችኝ። እኔ ሸጨው ነው የኔ ልጅ፣ ብዙም አስፈላጊ አይደለም።
እማዬ መኪናዬን እሸጠዋለሁ፣ አታስቢ።
ሞተር ገዝቼ ህይወቴን እንደ አዲስ መጀመር ብቻ ነው የምፈልገው እማዬ።
እሺ በለኝና እንዳግዝ ፍቀድልኝ ቡርኖ፣ እባክህን የኔ ልጅ እሺ በለኝ።
እኔ እናቴ ስላዘነች ከእሷ ጋር ለመሆን ፈልጌ ብቻ ነው እዚህ የመጣሁት። ፍቀጂልኝ እባክሽ። አመሰግናለሁ።
እሺ ቫሌሪያስ?
ምን ሆነች?
ታውቃላችሁ እንዴ?
በአሁኑ አብቅቷል። መመለስ የሚባል ነገር የለም።
ያንን ፊት በደንብ ነው የማውቀው።
የምን ፊት ነው ወይዘሮ ትሬሳ?
እዚህ ታሪክ ውስጥ ሌላ ሰው አለ?
አይ እማዬ አቁሚ እባክሽ።
አዎ ንገረኝ ቡርኖ።
እሺ ልክ ነሽ። ያው እኔ የሆነች የወደድኳት ሴት አለች እማዬ። ከእሷ ጋር ግን የመሆን እድል የለኝም።
ዛሬማ ምግብህን ጨርስ እንኳን ማለት አያስፈልገኝም ቡርኖ። አንተ በጣም ተርበሃል እንዴ ልጄ?
አይ አልተራብኩም እማዬ።
እውነቱን ንገረኝ።
እና አብነር ቤት ውስጥ በደንብ ነው የምበላው እማዬ። ግን ዛሬ ማታና አብነር ቤት የሆነ ያዘጋጁት የቤተሰብ እራት ስላላቸው ከዛ እንድሄድ ጠየቁኝ። እናትዬ እሱን ለመዳር እያሰበች እንደሆነ ማመን ትቻለሽ እማዬ? አይገርም? አብነር አግብቶ አስቢው።
አይ
እንዴት ናችሁ?
ሰላም ወይዘሮ አስቴር።
ይሄ ውሻ እዚህ ምን ይሰራል?
አባቴ እሱን ማምጣት ፈልጎ ነው። እንግዲህ ችግር እንደማይሆንባችሁ ተስፋ አደርጋለሁ።
አይ ብቻ ግን ጥሪው ለቤተሰብ አባሎች ብቻ ስለነበር ነው። ውሻው ጥሪው ውስጥ የለም።
ነገር ግን ወይዘሮ አስቴር፣ ሰሎሜ እኮ ተወዳጇ ልጄ ነች።
ያ ማለት የአንተ ቤተሰብ አለርጂ ካለብኝ ማለት ነው። ቢያንስ የተወሰነ ክፍል ማለት ነው።
ታውቃለህ፣ ይሄ የልጅ ልጄ ሀሳብ ነበር። ምክንያቱም ሰሎሜ በጣም ታሳዝናለች እና ብቸኝነት ይሰማታል። ይሄ ደግሞ የአባቷ ልብ በጣም ነው የሚሰበረው።
የተወዳጇ የልጅ ልጄ ሀሳብ እንደነበረማ መጀመሪያውኑ ማውቄ ነበር።
እባካችሁ ነው በቃ ግቡ።
ሰሎሜ መግባት ትችላለች። ውይ አመሰግናለሁ፣ አመሰግናለሁ። ሰሎሜ ግቢ ግቢ፣ የኔ ልጅ የኔ ልዕልት በይ እንጂ።
እንዴት ነሽ?
እዚህ መሆን እንችላለን። እሺ
በጣም ጥሩ።
ስሚ ሳራ፣ ለምን እዚያ አትቀመጭም? ማለቴ ከቤተሰቦችሽ ጋር እባክሽ።
ውይ ሲያሳፍር! አብነር ቤተሰብ አለመውደዱ በጣም ያሳዝናል አይደል አያቴ? እንግዲህ አንዳንድ ሰዎች እንደዚህ ናቸው።
አይደለም፣ ተሳስተሻል። አብነር ቤተሰቡን ነው የሚያስቀድመው።
አዎ ቤተሰቦቼን እወዳቸዋለሁ።
አሃ
እንዴ ምን ማለት ነው? በጣም እወዳቸዋለሁ።
አብነር፣ እኔ የምልህ ግን ለመሆኑ ለምንድን ነው ዶክተር ማያይ?
አያስፈልግም። እኔ ዶክተር አያስፈልገኝም። ከውሻ መራቅ ብቻ ነው ያለብኝ።
ሰሎሜ ነይ።
አያያ ተው እንጂ ሰዎች፣ እሷ ልታዝን ትችላለች።
ምንም አታስብ።
ግን እኮ እሷ ደስ አይላትም።
እንድትሆን ጥሩ ቦታ አዘጋጅቼላታለሁ። ነይ ነይ፣ ተከተይ።
ሰሎሜ እንገናኛለን። እሺ ልታለቅስብኝ እኮ ነው እያየሻት።
ወይዘሮ አስቴር
ተመልከቻት። ግን እሷ ይሄን ቤት አልለመደችውም። በጣም ነው የምታስነጥሰው።
ስለረበሽኩ ይቅርታ። አለርጂ ስላለብኝ ነው ዝም ብሎ የሚያስነጥሰኝ።
አዎ ምን ሆናችኋል ሰዎች? የእኔን ልዕልት ሰሎሜን እዚህ ያመጣኋት እኮ ላሰቃያት አይደለም። አይ አይደለችም፣ ደህና አይደለችም።
አዎ
ስሙኝ፣ ከዚህ በላይ መቋቋም አልችልም። ሄጄ አይቻት እመጣለሁ። በይ እሺ፣ ቶሎ ሂጂና አረጋጊያት። ፍጠኝ። እኔ እንደዚህ መብላት አልችልም።
ውይ ምንድነው ችግሩ? የኔ ውድ ምንድነው ችግሩ? ምን ሆነሽ ነው? አዝነሽ ነው እንዴ? ከፍቶሽ ነው እንዴ? ምንም አታስቢ፣ አሪፍ ቦታ ወስድሻለሁ።
እባክሽ እባክሽ፣ ቆይ እንደዛ ታደርጊ፣ እንነጋገር።
ብዙ ትቆያላችሁ እንዴ? ቲቪውን ልታጠፊው ትችያለሽ።
ትሰሚያለሽ? የምተኝበት ሶፋ ስላለሽ ብቻ ደስ ሊልሽ ይገባል። እንደኔ ቢሆንማ ሱቅ ውስጥ ነበር የምተኘው።
እባክህን አባዬ።
እንግዲህ በቃ በቃ ይበቃል። እኔ በበኩል በቃኝ። እንተኛ በቃ ነይ።
ውይ ሚጌል፣ ሚጌል ደግሞ ምን እያደረግክ ነው? በቃ ይቺ ልጅ ለማስደሰት የማታደርገው ነገር የለም አይደል?
እንግዲህ እንቅልፌ ከመጣ ምንም ማድረግ አልችልም። አንቺ ራስሽ የለሽም እኮ እንቅልፍሽ መጥቷል። እንተኛ በቃ። ደህና ደሪ ማለት
ደህና ደር አባዬ።
ካሚላ ካሚላ፣ ቁጭ በይ። ምንድን ነው የምነግርሽ ነገር አለ ብዬሽ ነበር እኮ አስታወሽ? የሚገርም ነገር ነው። ስለ ሌላ ነው።
መተኛት አለብኝ።
ውይ ማወቅ የምትፈልጊ ከሆነ ቦርሳሽን ለእኔ መስጠት ይኖርብሻል። ለመውሰድ ቸኩያለሁ።
በፍጹም አልሰጥሽም። እሱን ቦርሳ በጣም ነው የምወደው።
ያንን ነው የምፈልገው። ካልፈለግሽ ግን ተይው ካሚላ። አሪፍ ወሬ አለኝ። ካልፈለግሽ ግን መቅረት ይችላል።
እቃዎቼን በመውሰድሽ ምንም የምታመጪው ለውጥ የለም። ምንም ያህል ብትሞክሪ ራስሽን ነው የምትሆኚው።
ለእኔ ለመስጠት አትፈልጊም? እሺ ቻው ካሚላ፣ ደህና ደሪ።
ቆይ አንድ ጊዜ።
ዙሌካ ለላይላ የምትፈልገውን ሰው አድራሻ ሰጥታታለች።
የጀሚልን?
ታውቂያለሽ፣ እነዛ ሁለቱ ይሄኔ በጣም የሚያምርና ቆንጆ ጊዜ እያሳለፉ ነው ያሉት።
ሌይላ ጀሚልን ፍለጋ ወጥታለች እያልሽ ነው?
በቀጥታ ከዙሌካ ነው የሰማሁት። እህትሽ አድራሻውን ለሌይላ ሰጠቻት።
እንዴት የምትገርም ሰው ነች ባክሽ። በስተመጨረሻ ሌይላ ነች ያሸነፈችው።
አይ በጭራሽ አላሸነፈችም። ሌይላ ሞኝ ነች። አስቢው እስኪ እንዴት አይነት ሞኝ ብትሆን ነው ወደ ሼኩ ሊወስዳት ወደሚፈልገው ሰው የተመለሰችው። ያው እንግዲህ አዚዝ የሆነ የማይረባ ሽማግሌ ነገር ነው አይደል ካሚላ?
ሳንቲታ አንቺ ትገርሚያለሽ።
ወይኔ አንቺ አይደለሽ እንዴ አታውቅም የምትይኝ?
ከኔ ጋር መዋልሽ እንድትሻሻይ ረድቶሻል። በቃ አሁን ሂጂ፣ ምክንያቱም መተኛት አለብን።
አይ ለቦርሳው ደግሞ አመሰግናለሁ።
የእኔ ውድ የልጆቼ እናት፣
እኔ እያለምኩ መሆን አለበት፣ ህልም መሆን አለበት። ይሄ ህልም ያበቃል ብዬ እፈራለሁ ጀሚል፣ እውነቴን ነው።
ጭራሽ አታስቢ። ከዚህ በኋላ መቼም አንለያይም። የኔ ውድ አታስቢ። ማንም ሰው ቢሆን በእኛ መሀል አይገባም። ይህን እንዳትረሺ።
እንደ አምላክ ፍቃድ አምናሃለሁ ጀሚል።
የህይወትን ውጣ ውረዶች በሙሉ አብረን ነው የምናሳልፈው። እሺ የኔ ፍቅር፣ በጣም እርግጠኛ ነኝ።
አቶ አዚዝ ሰላም ላንተ። ያው አለቃ፣ አሁን አውሮፕላን ውስጥ ነኝ። ዛሬ ማታ ብራዚል እገባለሁ። በጭራሽ ልታስበኝ።
በጣም ጥሩ። ሌላን እንድታመጣልኝ እፈልጋለሁ።
ነገር ግን ጀሚል ለምን ትዕዛዜን እንዳላከበረ ማወቅ እፈልጋለሁ። ያ የማይረባ ቀሽም ልጅ እውነቴን ነው ክዶኛል። እሱም ጭምር ዋጋ ይከፍላታል።
ምን እንደሆነ ታውቃላችሁ? የእኔ ውድ ሰሎሜ መረጋጋት መቻሏ በጣም ደስ ብሎኛል።
አዎ እንድትተኛ አድርጊያታለሁ።
እንደማትነቃ ተስፋ አደርጋለሁ።
በጣም የሚሞቅ አሪፍ አልጋ አግኝቼላታለሁ።
ጥሩ። አሁን በመጨረሻም ጊዜው ደርሷል። ስሙኝ፣ አብነር ሳራን የሚጠይቃት አንድ ጥያቄ አለው።
እንደዛ ባደርግ ይሻላል እማዬ።
ስለዚህ ነገር እኮ ተነጋግረን ጨርሰናል።
የምጠይቀውን ነገር ግን አስብበት አብነር።
እኔ ብችል ምንም አይነት ነገር አልጠይቅም ነበር።
እንግዲያውስ እኔው ራሴ እጠይቃለሁ። እኔ መጠየቅ የምፈልገው የእኔ ልጅ አብነር የአበባ ቤት ውስጥ ከእናንተ ጋር ቢሰራ ብዬ ነበር።
ቆይ አልገባኝም። የአበባ ቤት ውስጥ ከኛ ጋር ሊሰራ?
ግን ወይዘሮ አስቴር ምንም ክፍት ቦታ የለንም።
አየሽ እማዬ፣ ለእኔ ምንም
እንግዲህ አቶ ቦሪስ እንደዛ አልነበረም ያለኝ።
ምን ብለን የነገርካት አባዬ?
ያው እኔ የነገርኳት ትንሽዬ ብቻ እንደምንከፍል ነው።
አየሽ እማዬ፣ በጣም ትንሽ ነው የሚከፍሉት።
ነገር ግን አብነር እዛ ቢሰራ ጥሩ ይመስለኛል። ምክንያቱም እንደዛ ከሆነ እኔ ጡረታ ወጥቼ ከሰሎሜ ጋር ጥሩ ጊዜ ማሳለፍ እችላለሁ።
ነገር ግን አንተ እኮ ጡረታ ወጥተሃል አባዬ።
አየሽ እማዬ፣ እሱ ጡረታ ወጥቷል።
በዛ ላይ ደግሞ እኔና እናቴ የአበባ ቤቱን ስራ በራሳችን መስራት እንችላለን።
እውነት።
እናንተን ሁለታችሁን የሚንከባከባችሁ ሰው ከሌለ ግን እኔ መቼም ሰላም እንደማልሆን እወቁ።
ልክ እንደ አብነር።
ያውም እኔ። ቆይ ንገሪኝ፣ ምንድን ነው ችግሩ? እኔ ምን ሆንኩኝ? እኔ እናንተ መንከባከብ የማልችል ይመስልሻል?
አቶ ቦሪስ አንተ እንድታውቀ የምፈልገው አብነር በጣም ጎበዝና ቀልጣፋ ወጣት ልጅ እንደሆነ ነው።
አዎ አዎ፣ እውነት ነው ወይዘሮ አስቴር። ሳራና ኤቫ አንዴ ስሙኝ። ቃል የገባሁት ምን መሰላችሁ? አብነር የአበባ መሸጫ ሱቅ ይቀጠራል ብዬ ነው።
እንግዲያውስ እኛ ልንሞክረው እንችላለን።
እማዬ።
ነገ በጠዋት መጀመር ይችላል።
ግን ቀኑን ሙሉ አይደለም።
እንግዲህ እኔ ምንም ችግር የለብኝም።
እሺ እንግዲህ ምን ይደረጋል። ስሙኝ፣ አሁን መሄድ የምንችል ይመስላችኋል?
ውይ ግን ምን ነው በጊዜ ልጄ።
አየሽ ወይዘሮ አስቴር፣ አብነር በጠዋት ስራ መግባት ይኖርበታል።
አዎ እሱ መስራት አለበት እና እኔ ደግሞ ሰሎሜ ጋር ልሄድ ነው። ይሄን ተኝታ ነው የሚሆነው። ውይ ስታሳዝን! ይቅርታ ወይዘሮ አስቴር፣ በጣም ነው የማመሰግነው።
ኧረ ሂዱ፣ ምንም ችግር የለውም።
የእኔ ሰሎሜ ዛሬ ዝምተኛ ሆናለች አይደለ?
ና አያቴ፣
ይሄ አንቺ ቤት ነው። በይ ሂጂ ልጄ፣ ምንም
ነይ እማዬ።
እኔ ልገባ ነው። ይቅርታ።
ችግር የለም።
ውይ የእኔ ጣፋጭ ሰሎሜ ወዴት ሄደች? ቆይ
እዛ ቤት ውስጥ ገብታ ይሆናል አባዬ።
ውይ ፈጣሪ ሆይ፣ ያ ውሻ ቤት ውስጥ እየተሽከረከረ ይሆናል። ይሄኔ በጣም ነው የሚያስጠላው።
ሰሎሜ፣
ምን አይነት ነገር ነው?
ሰሎሜ፣
ሰሎሜ የት አለች?
ያለሽ
ውይ
እማዬ፣ እባክሽ ከዚህ ይዘሻት።
እየሰራሽ ነው። ቆይ ምንድን ነው ያደረኩሽ? ምንድን ነው? አልገባኝም። አልጋው ላይ
እንዴት አደርሽ ወደፊት ባለቤቴ? እንዴት አደርክ ልጅ?
ሴት ልጅ ብትሆንስ? ሴት ልትሆንም ትችላለች።
አዎ ልክ ነሽ። ወላጆችሽን እስካናግራቸው ድረስ ቸኩያለሁ። አንቺን ለማግባት ፍቃድ ለመጠየቅ በጣም ብዙ ጊዜ ጠብቄያለሁ።
ትንሽ ትዕግስት ይኑርህ የኔ ፍቅር። መጀመሪያ እኔ እናቴንና አባቴን ማናገር አለብኝ። መጀመሪያ ለእነሱ ማስረዳት አለብኝ።
ቆይ ግን አንቺን ማናገር ባይፈልግስ?
መጀመሪያ አባ ዞራንን ሄጄ ያናግረዋለሁ። ወላጆቼ እሱን በጣም ነው የሚያከብሩት። እሱ ደግሞ ሊረዳን የሚችል ይመስለኛል።
ይሳካልናል፣ ችግር የለም።
ሶራ፣ ስለ ዳላይላ አዲስ ነገር አለ?
አዎ፣ በቅርቡ ስላለው ነገር አናግሬያት ነበር። ሁሉም ነገር ሰላም ነው ብላኛለች። ምን ነው ልጃችን ችግር አጋጠማት እንዴ?
ቀኑን በሙሉ ወደ እሷ ስልክ ለመደወል ስሞክር ነበር፣ ግን ደላይላ ስልኳን አታነሳም።
እማዬ፣
ደላይላ፣
የኔ ውድ
አባዬ፣
ደላይላ፣ ለምንድን ነው የተመለስሽው?
ቆይ ንገሪኝ፣ ለምንድን ነው ሳልፈቅድልሽ ወደዚህ የተመለስሽው?
ዩሱፍ አንተ ወደ ብራዚል ልትልከው እንደሆነ ነግሮኝ ነው አባዬ።
አዎ እሱ እውነት ነው። ጀሚል ስለጠፋ ሊፈልገው ነው።
መመለስ አይፈልግም ብለህ አስበህ ነው እንዴ አባዬ? ንገረኝ።
ለዛ ነው ዩሱፍን ወደዛ የላኩት፣ ነገሩ ምን እንደሆነ እንዲደርስበት ማለት ነው።
ጀሚል መመለስ አለበት። እሱ እኔን ማግባት አለበት።
ለምንድን ነው እሱ አንቺን ማግባት?
ምክንያቱም ራሴን ለሱ ሰጥቻለሁ።
እሱ ነው ቁልፉ። ብቻ ግን ሌላ የምታምነው ሰው ማግኘት አለብኝ። ቤንጃሚን ልክ ነህ።
ምንድን ነው ችግርሽ ካሚላ? በቃ የራሴ ክፍል ውስጥ ሰላም አላገኝም ማለት ነው?
እንግዲህ በሩ ክፍት ነበር ቤንጃሚን።
ምን እንደፈለግሽ ልትነግሪኝ ትችያለሽ?
ትንሽ ተጨንቄያለሁ። ሌሊቱን ሙሉ መተኛት አልቻልኩም።
ስሚ፣ የመጣሽው ገንዘብ ለመጠየቅ ከሆነ ምንም የለኝም።
ገንዘብ ፈልጌ አይደለም አንተ ሞኝ። ሌይላን እንደወደድካትና እንደምታስብላት አውቃለሁ። እና እኔ ብታምነኝም ባታምነኝም የእሷ ነገር አሳስቦኛል።
ካሚላ፣ ሌላ የተሻለ ውሸት የለሽም እንዴ?
እውነቴን ነው ቤንጃሚን።
ሌይላ ከጀሚል ጋር ልትገናኝ እንደሆነ ሰምቻለሁ።
ይህን ጊዜ አብረው ነው የሚሆኑት። ያ ሰውዬ ደግሞ በሼኩ ተልኮ ነው የመጣው። ምናልባት ልናጣራ የምንችልበት መንገድ አለ።
የሼኩን ስም ታውቂዋለሽ እንዴ?
የሰውየው ስም አዚዝ ነው። ነገር ግን የአባቱን ስም አላወቅነውም ቤንጃሚን።
አዚዝ፣ እሱ ሊባኖስ ውስጥ እንደሚኖር እናውቃለን አይደል? ሊባኖስ ውስጥ።
ሊባኖስ።
እስቲ ሞክራለሁ። ያው ግን የተወሰኑ ቃላቶችን ብቻ ማስገባት አለብን። ስሚ፣ ይሄንን ማየት አያስፈልግሽ። ይኸው አሁን እዚህ አዚዝ ብለን እንጽፋለን። ሼክ ሊባኖስ ከሚለው ስም ጋር
ሼክ ሌይላ ይህንን ፎቶ አይታ ጀሚል ሊዋሽ እንደሆነ ማወቅ አለባት።